ኢትዮጵያን አረንጓዴ እናልብሳት የሚል መሪ ቃል የተሰጠው የዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በሀገሪቱ የተለያዩ አካባቢዎች በይፋ እየተከናወነ ይገኛል። በሲዳማ ክልል ሐዋሳ ከተማ አስተዳደርም ከፌዴራል ሰራተኛና ማህበራዊ ጉዳዮች ሚኒስቴር የስራ ኃላፊዎችና ሰራተኞች፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የስራ ኃላፊዎችና ሰራተኞች እንዲሁም የሲዳማ ክልል የስራ ኃላፊዎችና ሰራተኞችን ጨምሮ በርካታ የከተማው ማህበረሰብ በሐዋሳ ኢንዱስትሪያል ፓርክ ችግኝ ተክለዋል። በችግኝ ተከላው የማስጀመሪያ መርሃ ግብር ላይ በእንግድነት የተገኙት የኢፌዴሪ ሰራተኛና ማህበራዊ ጉዳዮች ሚኒስቴር ሚኒስቴር ዴኤታ ወይዘሮ አየለች እሸቴ እንደገለጹትም መርሃ ግብሩ ችግኝ ከመትከልም ባለፈ ኢትዮጵያዊ ወንድማማችነትና አንድነትን የሚያጠናክር ስለመሆኑም አንስተዋል።
የዚህ ፕሮግራም ዋናው ዓላማ ኢትዮጵያን ማልበስ ነው። ችግኝ መትከል፣ ችግኝ በመትከል ውስጥ ፍቅርን ማለበስ፣ አንድነትክን መትከል፣ አንድነት መሰረት እንዲኖረው ማድረግ፣ ኢትዮጵያዊ አንድነት፣ ኢትዮጵያዊ የሁላችን ቤት የምናደርግበትንም ሁኔታ አብረን የምናይበት ነው።
በዘንድሮ የችግኝ ተከላ መርሃ ግብር ሁሉም የህብረተሰብ ክፍል ተሳታፊ እንዲሆን ለማስቻል የድርሻቸውን በመወጣት ላይ እንደሚገኙ የገለጹት ደግሞ አቶ ካሳሁን ፍሎ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት ናቸው።
ከሲቪክ ማህበራት ጋር በመነጋገር አጠቃላይ በሀገሪቱ ውስጥ ሀገራዊ እንቅስቃሴ እንዲፈጠር፣ ሁሉም ወገን በዚህ ክረምት ችግኝ መትከል እንዲችል፣ ሰራተኞችም በያሉበት በከተማም በገጠርም ያሉ ሰራተኞች ባሉበት ቦታ ኢትዮጵያን አረንጓዴ ማልበስ እንዲችሉ ይህንን ንቅናቄ ለማቀጣጠል ተብሎ ነው።
በኢፌዴሪ የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ አስተባባሪ ሚኒስቴር ዴኤታ ፖል ቱት በበኩላቸው በዓለማችን ብሎም በኢትዮጵያ የሚስተዋለውን የመሬት መራቆትን ለመከላከል ከዚህ ትውልድ ብዙ ይጠበቃል ነው ያሉት።
ቀጣይ ትውልድ የምናስረክብባት ባዶ መሬት እንዳይሆን በየአካባቢ ባለንበት ሁሉ ችግኝ ተክለን ቀጣይ ትውልድ እቺን ሀገር ሰላማዊ ብቻው ሳይሆን፣ ዲሞክራሲያዊ ብቻው ሳይሆን የምናስረክብባት ሁሉም ምቹ ሊኖርበት የሚገባ መሬት እንዲሆን ይህንን እዚህ ያለው ትውልድ ትልቅ ሚና ተሰጥቶት ትልቅ ሚና መጫወት አለበት።
የዘንድሮ የአረንጓዴ አሻራ የችግኝ ተከላ ከወትሮው ለየት የሚያደርገው ከስድስተኛው ሀገራዊ ምርጫ ጎን ለጎን እየተካሄደ ስለመሆኑ ያነሱት ደግሞ የሲዳማ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ ናቸው።
ይሄኛው የዚህን ዓመት የችግኝ ተከላውንና የአረንጓዴ አሻራውን ልዩ የሚያደርገው ግን ኢትዮጵያ ትመርጣለች፣ ኢትዮጵያ ታሸንፋለች የሚል ፕሮግራም እና ሞቶ ኢትዮጵያውያን በአጠቃላይ ይዞ የተንቀሳቀሱ በነበረበትና ከዚያም ኢትዮጵያ የመረጠችበት፣ ሰላምን የተጎናጠፈችበትና ኢትዮጵያ ባሸነፈችበት ማግስት የሚደረግ የአረንጓዴ አሻራ በመሆኑ ይሄኛውን አረንጓዴ አሻራ ልዩ ያደርገዋል።
የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬም ሐዋሳ ከተማ ለነዋሪዎች ምቹና አረንጓዴ ለማድረግ በርካታ ስራዎች እየተሰሩ እንደሚገኙ ገልጸው በቀጣይም የበለጸገች ኢትዮጵያን ለቀጣዩ ትውልድ ለመፍጠር ጠንክረን መስራት ይጠበቅብናል ብለዋል።
ዛሬ የምንተክላቸው አረንጓዴ እጽዋቶች ነገ ለልጆቻችን በአርአያነት ልናስረክባቸው ከሚገቡ አብይ ጉዳዮች አንዱ ነው። ልጆቻችን የበለጸገች ኢትዮጵያን ይጠብቃሉ። እናም ለምለም አረንጓዴና ለኑሮ የተመቸች ኢትዮጵያን ልናስረክባቸው ይገባል።
በሐዋሳ ኢንዱስትሪያል ፓርክ በሶስቱም ዙር የችግኝ ተከላ መርሃ ግብር ከ30 ሺህ በላይ ችግኝ ተተክሎ ይገኛል።